የተከበራችሁ የአማራ አንድነት ጉባኤ ተሳታፊዎችና አዘጋጆች፣ የተከበራችሁ የማህበራት አመራሮች፣ የተከበራችሁ የመደበኛና ማህበራዊ ሚዲያዎች ወኪሎች፣ የተከበራችሁ የአፋብኃ አመራሮችና የሰራዊቱ አባላት፣ የተከበራችሁ የድርጅታችን አፋሕድ አመራሮች እና የሰራዊታችን አባላት፣ የተከበራችሁ የአፋሕድ የውጭ ኮሚቴ አስተባባሪዎች፣ እንዲሁም መላው የአማራ ሕዝብ ወገኖቻችን ኢትዮጵያውያንና የዓለም ሕዝቦች፣ በቅድሚያ ከትግል ሜዳ የአክብሮት ሰላምታችን ይድረሳችሁ እላለሁ። በራሴና በመላው ፋኖች ስም ከሸዋ ተራራዎች ላይ ሆኜ ከሁሉ በፊት ይህን ጥሪ አክብራችሁ በመካከላችን በመገኘታችሁ ሰውን ያከበረ ፈጣሪን የሚያከበረ ነውና አፋሕዶች በጥንቱ የሀገራችን ወግ መሰረት ከተቀመጥንበት ብድግ ብለን እናመሰግናለን። እናንተም በፈጣሪ ፊት ክበሩልን እንላለን። ነገርን ነገር ያነሳዋል ይባላልና እንደው እስቲ ወደ ሌላ ነገር ከመሄዳችን በፊት ይህ አባት ቅድመ አያቶቻችን ትህትና የሚሉት ነገር፣ ጨዋነት ብለው ይጨነቁለትና ይጠበቡለት የነበረው ነገር ይህ የዲጂታል አብዮት ወይም በእንግሊዝኛው digital revolution በሚሉት ዘመን ተመናምኖ የማየው እኔ ብቻ ነኝን ብዬ ብጠይቅ ደስ ይለኛል። ስንዝር ያሳዩት ደፋር ክንድ ይፈልጋል የሚባለውን ሆንክብን እንዳትሉኝ አደራ እንጂ እኔማ ከጠየቅኩ አይቀር መልስ ቢጤም እንድሞክር ፍቀዱልኝ። ደግሞም ከአማራ አንድነትም ጋር የሚያያይዘው ነገር ስላለው ከርዕሳችንም አልወጣም። ከፍትፍቱ ፊቱ ይሉናል አባት አያቶቻችን። አስባችሁታል ይሄን ነገር? ከ10 ሰው ዘጠኙ ፊቱን አኮማትሮ የዶሮ ፍትፍት ከሚያቀርብለት በፈካ ፊት የሽሮ ፍትፍት የሚያቀርብለትን ይመርጣል ነው የሚለን አባባሉ። ትክክልም ነው። ሰው እኮ በዳቦ ብቻ አይኖርም ተብሏል ከሰማይ ቤት። ለብዙዎች የማህበራዊ ሚዲያው የአማራ ፖለቲካ በተኮማተረ ፊት የቀረበ የዶሮ ፍትፍት ሆኖባቸዋል። የአማራ ፖለቲካ ማለትም የአማራ የህልውና ጥያቄ የዶሮ ፍትፍት ነው። አማራ ለ50 ዓመታት በሰፈር ነፃ አውጪዎች ሲታረድ ኖሯል። በመጨረሻም በዘመነ ብልጽግና መንግስትም በእርዱ ውስጥ ባለድርሻ ሆኖበታል። ይህ ነው የዘመናችን ፖለቲካ የዶሮ ፍትፍት። ይህ ፖለቲካ ማንንም ሊጣላ አይችልም፣ ሰተት ብሎ ገብቶ የሚዋሃድ እውነት እንጂ። ችግሩ ነገሩ በዚህ አለማለቁ ነው። አቅራቢው አለና ማለት ነው። ይህ አቅራቢ ፊቱ የጨፈገገው ማህበራዊ ሚዲያው ነው። ይህ የጨፈገገ ፊት ብዙዎች በተለይ በተለይ ደግሞ ችን ያዙልኝ የተማሩና ምራቅ የዋጡ ወገኖቻችን ትኩረታቸውን የዶሮ ፍትፍት ከሆነው ፖለቲካው ላይ እንዲነቅሉ አድርጓቸዋል። በሌላ አነጋገር በአማራ ላይ እንደ ሕዝብ ስለተፈጸመበት ግፍ የምንናገርበት መንገድ፣ በአማራ ላይ እንደ ሕዝብ ስላንዣበበው አደጋ የሚነገርበት መንገድ ግፍና አደጋውን እየሸፈነው ይገኛል። ማን ስድቡን ይችለዋል? እኔም ልዋረድ ነው እንዴ ብሎ የሚሸሸው በጣም በጣም በዝቶብናል። በህልውና ትግል ደግሞ የአንድ ሰው መቀነስ እንኳን ጉዳት ነው። ስድብ ፈርተው ምርጥ ምርጦቹ ወይም ፈረንጆቹ the best and the brightest የሚሏቸው ተደብቀው መኖር ሲጀምሩ ደግሞ ጉዳት ሳይሆን ውድቀት ነው የሚያስከትለው። ጨዋነትና ትህትና የሚመጣው እዚህ ጋር ነው። እውነት እንዲጎላ ጨዋነትና ትህትና ግድ ናቸው። እውነት ብቻውን አያሻግረንም።
እውነቱ የሚቀርብበት መንገድም ቦታ አለው። የጨዋነት ተቃራኒ የሆነው ስድነት በማህበራዊ ሚዲያ መጉላቱ እውነትን አላጠፋም፣ ግን አደብዝዞታል። ይህን እየኖርነው ነው። ለአማራ ፋኖ መከፋፈል በፖለቲካ አውዳችን የገነነው ስድነት ምንጭ ነው ባንልም እንዳባባሰው ግን አያከራክረንም። ቀደም ብዬ እንዳልኩት ብዙዎች ዳር ቆሞ ተመልካች እንዲሆኑ አድርጓቸዋል። ጨዋነት የሁሉም ህዝቦች የጋራ ተፈጥሯዊ ባህሪ ነው። ስድነት የማህበራዊ መስተጋብር ውጤት ነው። ሰው ስድ ይሆናል እንጂ ስድ ሆኖ አይፈጠርም። በሌላ በኩል ደግሞ ሁሉም ማህበረሰቦች በተፈጥሯቸው ጨዋ ይሁኑ እንጂ ሁሉም ግን በእኩል ደረጃ እንደ ባህላዊ እሴት አዳብረውታል ማለት አይደለም። እያንዳንዱ ማህበረሰብ ይበልጥ አጽንኦት ሰጥቶ የሚያጎላው እሴቶች አሉት። በተፈጥሯዊ አንድነታችን ውስጥ ማህበረሰባዊ ልዩነቶች አሉን የምንለው እንደዚህ አይነቶችን ነገሮች ነው። ለምሳሌ ከፈረንሳዮች ጋር ተፈጥሯዊ አንድነት አለን። በምናጎላቸው ባህላዊ እሴቶቻችን ግን ማህበረሰባዊ ልዩነቶች አሉን። በአማራ ማህበረሰብ ጨዋነት በተለየ መንገድ ትልቅ ባህላዊ እሴት ሆኖ እንደዳበረ እናውቃለን። ይሉኝታ፣ ግድርድርነት፣ ፈሪሃ እግዚአብሔርነት የዚህ እሴት አንዳንድ መገለጫዎች ናቸው። ሌሎችም አሉ። እስቲ ይሉኝታንና ግድርድርነትን የእንግሊዝኛ ወይም የሌላ ቋንቋ አቻዎች ፈልጉላቸው፣ ትቸገራላችሁ። ምን ለማለት ፈልጌ ነው? ከአማራ ማንነት ውጭ ሆነን አማራን በትክክለኛው ገጽታውና መንፈሱ ልንወክለው አንችልም። እውነተኛ አማራ ለመሆን ከውስጥም ከውጭም የአማራን ማንነት ወይም ባህላዊ እሴቶቹን መላበስ ያስፈልገናል። ለማንነቱ አንድ አንኳር ግብዓት የሆነውን ጨዋነት በገደምዳሜ ማለፍ አንችልም። ለምን? ከባህላዊ እሴቶቹ በተቃራኒ ቆመን ከአማራ ጋር መግባባት አንችልም። የአማራ አንድነት የሚጀምረው ከመደማመጥ ነው። ለመደማመጥ ደግሞ መነሻው የተስተካከለ ባህላዊና ስነልቦናዊ አውድ ያስፈልጋል። በዚህ ተስማምተናል ብዬ ላስብና የአማራ አንድነት መሰረት ጨዋነት ነው ካልን ዘንዳ የአማራ አንድነትን በቤት እንመስለውና ግድግዳውና ጣራውስ ብለን ደግሞ እንጠይቅ። ቤቱን ከላይ የሚሸፍነው ጣራ የአማራ ዓላማ ምሳሌ ሲሆን የአማራ ዓላማ የጄኖሳይድ አደጋውን ከስር መሰረቱ መንቀል ነው። ግድግዳው ይህን ዓላማ ለማስፈጸም መሬት ላይ የሚተገበሩ ፖለቲካዊና ወታደራዊ ፖሊሲዎች እና ግቦች ናቸው። መሰረቱ፣ ግድግዳው እና ጣራው ተደማምረው የአማራ ቤት ይሆናሉ ማለት ነው። ይህ የአማራ ቤት በአማራ ድርጅት ይመሰላል። ስለዚህም ቤት ነው የምንሰራው ማለት ነው። ቤት መስራት ሂደት ይጠይቃል። ድርጅትም ለመስራት እንደዛው። ይህ እውነታ ነው በፋኖ ትግል ውስጥ የተንጸባረቀው። ችግሩ ይህ ቤት በ2 ዓመት ውስጥ ተጠናቆ ማለቅ የነበረበት መሆኑ ነው። በቂ ጊዜ ነበር፣ በቂ ግብአትም ነበር፣ ግን ቤቱ አልተጠናቀቀም። የባከነ ጊዜ እንደነበር ማስተባበል አይቻልም። ለዚህ የባከነ ጊዜ ይሄኛው ወገን ነው ተጠያቂ፣ ያኛው ወገን ነው ንጹህ ሳንባባል ሁላችንም ህዝብን ይቅርታ መጠየቅ ይገባናል። አጠፋም አላጠፋም አፋሕድ ለባከነው ጊዜ የአማራን ህዝብ ይቅርታ ይጠይቃል። በባከነው ጊዜ እንደ አማራ ተጎድተናል፣ እንደ ኢትዮጵያም ተጎድተናል። ቁም ነገሩ ደግሞ እሱ ነው። በባከነው ጊዜ አሸናፊ አልነበረም፣ አሁንም የለም። ሁላችንም ተሸናፊ ነው የሆንነው። ከዚህ በራሳችን እጅ ከተሸነፍንበት አጣብቂኝ መውጣት አለብን። ግን እዚች ላይ ያዙልኝ፣ ግን አጣብቂኙን በትክክል የተረዳም ያልተረዳም እንዳለ ህዝብ እንዲያውቅልን ያስፈልጋል። ሰው ሁሉ እኩል ነው ማለት ሰው ሁሉ እኩል ችሎታ አለው ማለት አይደለም። ሰው በመብቱ ነው እኩል፣ በችሎታው ግን በፈጣሪ እንደተሰጠው ጸጋ ይለያያል። ስለዚህም ያለንበትን አጣብቂኝ ፈጥኖ የተረዳ አለ፣ ቀስ ብሎ የሚረዳ ደግሞ አለ። ሁለቱም ግን እኩል ውሳኔ ሰጪዎች ሆነው በትግላችን ውስጥ ተቀምጠዋል። ስለዚህም ህዝባችን ነገ ጠዋት የሚመጣ ነገር አለ ብሎ በተጋነነ ጉጉት ባይጠብቅ እመርጣለሁ። ሆኖም በሁለቱም በኩል ያሉት ዋና ዋና የሚባሉት የፋኖ አመራሮች በህዝብና በሰራዊታችን የሚፈለገው አንድነት በፈጣሪ ፍቃድና እርዳታ እውን መሆን አለበት ብለው ከልባቸው እንደሚያምኑና እንደሚፈልጉ ላረጋግጥላችሁ እወዳለሁ። ወዳጅም ጠላትም እንደሚመሰክርለት አማራ በፈጣሪ ፍቃድ ታሪክ ሲሰራ የኖረ ህዝብ ነውና ያልጠበቅነውን ተአምር እናያለን ብዬ እኔ በግሌ ተስፋ ሰንቄያለሁ። ደስ ይበላችሁ፣ ደስ ብሎኛል። ከተስፋው ባሻገር ግን መሬት ላይ ከኛ የሚጠበቁ ብዙ ስራዎች አሉ። መወያየት፣ መከራከር፣ መጠየቅ፣ መሞገት፣ መምከር፣ ማቀድ፣ ማሰልጠን ከብዙዎች መካከል ጥቂቶቹ ናቸው። ግን ሁሉም በጨዋነት ይሁን። ያለፉት 2 ዓመታት የትም ፍጪው ዱቄቱን አምጪው ወይም በፈረንጆቹ አባባል "the end justifies the means" በሚል መንፈስ ባህላዊ እሴቶቻችንን አራክሰን ለመሄድ ያደረግነው ጥረት የምንፈልገውን ውጤት አላመጣልንም። ከስህተታችን መማር አለብን። በመጨረሻም የፋኖ አንድነት መሳካቱ ባይቀርም እንደው የሰይጣን ውጥን ቢሳካና ለጊዜው አንድ ባንሆን ምን ሊሆን ይችላል የሚለውን አስመልክቶ አንዲት ነገር ብቻ ለማለት ፍቀዱልኝ። አማራ ከ1966 በኋላ በየጥሻው ለ50 ዓመታት በማንነቱ በነፃ እየታረደ የኖረ ህዝብ ነው። ያ ዘመን ዳግም ላይመለስ ለአንዴና ለመጨረሻ ጊዜ አክትሟል። ማንም ምድራዊ ኃይል ይህን መለወጥ እንደማይችል ወዳጅም ጠላትም ይወቀው። ይህ እንዲሆን ያስቻለውን ፈጣሪ ለዘላለም እናመሰግናለን። እኔም ስላዳመጣችሁኝ እናንተን አመሰግናለሁ። እስክንድር ነጋ ካፋሕድ።
ለመንግስት ሰራተኞች የሚደረገው አጠቃላይ የደሞዝ ጭማሪ ኢፍትሐዊና የተዛባ ብቻ ሳይሆን የኢኮኖሚ ከፍተኛ ቀውስ የሚያስከትል የተሳሳተ እርምጃ ስለመሆኑ። በቅርቡ ለመንግስት ሰራተኞች የሚደረገው አጠቃላይ የደሞዝ ጭማሪ ስጋቶችን እናካፍላችሁ። አንደኛ፣ ከአይኤምኤፍ 3.4 ቢሊዮን ዶላር ብድር ለማግኘት እንዲያስችላችሁ በርካታ ዘርፈ ብዙ የማክሮ ኢኮኖሚ ፖሊሲ ለውጦች ለመተግበር መስማማታችሁ ይታወቃል። አንደኛ፣ ከአይኤምኤፍ 3.4 ቢሊዮን ዶላር ብድር ለማግኘት እንዲያስችላችሁ በርካታ ዘርፈ ብዙ የማክሮ ኢኮኖሚ ፖሊሲ ለውጦች ለመተግበር መስማማታችሁ ይታወቃል። ዋናው ትኩረቱም ከፍተኛ የብር ምንዛሬ ዋጋ መቀነስ ወይም devaluation ማድረግ፣ ጥብቅ የገንዘብ ቁጥጥር ፖሊሲ ወይም tight monetary policy በመከተል የዋጋ ግሽበትን መቀነስና መንግስት የ fiscal discipline መርህ ወይም disciplined fiscal policy የተከተለ በጀት ማዘጋጀትና ከብሔራዊ ባንክ ዓመታዊ የበጀት ክፍተትን ለመሸፈን መበደሩን ማቆምን ያጠቃልላል። እነዚህ የፖሊሲ ለውጦች የሚያስከትሉትን ከፍተኛ የኑሮ ውድነት እንዲቋቋሙ ያለመ፣ በተለይ ዝቅተኛ ገቢ ያላቸው የህብረተሰቡ ክፍል ላይ ያነጣጠረ ድጎማ ወይም safety net በምግብ፣ ውሃ፣ ኤሌክትሪክ፣ ትምህርት፣ መድኃኒት፣ የቤት ክራይና የሰራተኞች የደሞዝ ጭማሪ ስምምነቱ ያካትታል። ሁለተኛ፣ ከዚህ ጋር ተያይዞ የፌዴራል ሲቪል ሰርቪስ ኮሚሽን የኢኮኖሚ ሪፎርም አካል የሆነ ለመንግስት ሰራተኞች አጠቃላይ የደሞዝ ማስተካከያ ማድረጉን አስታውቋል። ይህ ውሳኔ በሀገሪቱ ያለውን ከፍተኛ የዋጋ ንረትን የሚያባብስ ብቻ ሳይሆን ኢፍትሐዊ ነው። ሶስተኛ፣ በመርህ ደረጃ የደሞዝ ጭማሪ ሁሉንም የመንግስት ሰራተኞች ያካተተ፣ ከፍተኛ ደሞዝ ያላቸውን ባለስልጣናት ጭምር በመሆኑ በፍትሐዊነት ደረጃ አጠያያቂ ነው። በተጨማሪ የደሞዝ ጭማሪው የተዛባ ወይም regressive ነው። የደሞዝ ጭማሪውን በደሞዝ ደረጃ ስንመለከት የከፍተኛ ባለስልጣናት ደሞዝ ከ21,492 ብር ወደ 39,000 ብር ማለትም የ81% ጭማሪ፣ ለዲግሪ ላላቸው የመጀመሪያ ደሞዝ ከ6940 ወደ 11,500 ብር ማለትም የ66% ጭማሪ፣ በዝቅተኛ እርከን ለሚገኙት ከ4760 ወደ 6000 ብር ብቻ ማለትም የ26% ጭማሪ። ይህ በግልጽ የሚያመለክተው ከፍተኛውን ጭማሪ ዝቅተኛ ደሞዝ ለሚያገኙት የመንግስት ሰራተኞች እንደመስጠት ይልቅ በተገላቢጦሽ ላለው ይጨመርለታል እንዲሉ ከፍተኛ ደሞዝ ለሚያገኙትና ሌላ ጥቅማ ጥቅሞች ማለትም ቪላ ቤት፣ V8 ሹፌር፣ የነዳጅና የስልክ አበል፣ የልጆች ትምህርት ቤት ክፍያ ወዘተ የሚያገኙትንና ተንደላቀው የሚኖሩትን የመንግስት ባለስልጣናት ከፍተኛውን ጭማሪ ማድረጉ የተዛባና ዓላማውን የሳተ እርምጃ ብቻ ሳይሆን ኢፍትሐዊም ነው። አራተኛ፣ የደሞዝ ጭማሪው መንግስት እንደገለጸው የመንግስት ሰራተኞችን ገቢ በማሳደግ የኑሮ ውድነት ለመቅረፍና ላበረከቱት ከፍተኛ አገልግሎት እውቅና ለመስጠትና ሞራላቸውን ለመገንባት ተብሎ ከሆነ፣ በተመሳሳይ የመንግስት ሰራተኛ ያልሆኑ የግል ሴክተሮች ማለትም በእርሻ፣ ኢንዱስትሪ፣ ትምህርት፣ ጤና ጥበቃ፣ ሰርቪስ እና ትራንስፖርት ወዘተ የተሰማሩት ዜጎች የኑሮ ውድነትን እንዲቋቋሙ በማለት የደሞዝ ጭማሪ አይገባቸውም ማለት ነው? ለእነሱ ተገቢ የሆነውን ጭማሪ ማን ያደርግላቸዋል? በተጨማሪ ላደረጉት አገልግሎትና ላበረከቱት ከፍተኛ አስተዋጽኦ ልክ እንደ መንግስት ሰራተኞች እውቅና አይገባቸውም ማለት ነው? ይህ በግልጽ መመለስ ያለበት ጥያቄ ነው። ጉዳዩ ችላ ከተባለ ግን በኑሮ ውድነት በመሰቃየት ላይ ያለውን ህዝብ ከፍተኛ ቁጣን ሊያስነሳ እንደሚችል መገመት ይቻላል። አምስተኛ፣ ጉዳዩን በቅርብ በሚያውቁ ሰዎች አስተያየት ይህ የደሞዝ ጭማሪ መንግስት ባለው ከፍተኛ ስጋት ያተኮረው የስርዓቱ ምሰሶ የሆኑትና አመጽ እንዳያስነሱ የሚፈሩትን የሰራዊቱ፣ የፌዴራል ፖሊስና የሪፐብሊካን ጋርድ ከፍተኛ መኮንኖችና የጸጥታው አውታር ባለስልጣኖች ላይ ያነጣጠረ እንጂ የኑሮ ውድነት ያንገሸገሻቸው ዝቅተኛ ደሞዝ የሚያገኙትን ከሰራዊቱ ወገን ከተራ ወታደር እስከ መቶ አለቃ፣ ሻምበል ወይም ሻለቃ ያሉትን፣ ከሲቪል ደግሞ አስተማሪዎች፣ ሐኪሞችና ሌሎች የመንግስት ተቀጣሪዎች አለመሆኑ ግልጽ ነው። የተደረገው የደሞዝ ጭማሪ በእርግጥ ዝቅተኛ ገቢ ላላቸው የመንግስት ሰራተኞች ለአጭር ጊዜ እፎይታ የሚሰጥ ቢሆንም የሚያስከትለው የዋጋ ንረት ጭማሪ ወደ ባሰ የኢኮኖሚ ቀውስ ውስጥ እንደሚያስገባቸው መገመት አያዳግትም። ይህ እርምጃ እሳት ላይ ቤንዚን እንደመጨመር እንደሚቆጠርና ኢኮኖሚውን ወደ ከፋ አዙሪት እንደሚያስገባው የምጣኔ ሀብት ባለሙያዎች economists ያስጠነቅቃሉ። ስድስተኛ፣ አጠቃላይ የደሞዝ ጭማሪ የሚያስከትለው የኢኮኖሚ፣ የባጀትና የኑሮ ውድነት ቀውስ። 160 ቢሊዮን ብር በአሁኑ ጊዜ ወደ ኢኮኖሚው መርጨት የዋጋ ግሽበቱን አሁን ከደረሰበት 35% በላይ ከፍ እንዲል ያደርገዋል። አዲሱ የደሞዝ ጭማሪ የመንግስትን ዓመታዊ የደሞዝ ወጪ በ160 ቢሊዮን ብር በመጨመር አጠቃላይ የደሞዝ ባጀቱን ወደ 560 ቢሊዮን ብር የባሰውን ከፍ ያደርገዋል። ይህም ለደሞዝ ክፍያ ብቻ የሚወጣው ወጪ ከጠቅላላው ዓመታዊ በጀት ወደ 30% ከፍ እንዲል ያደርገዋል። በሰበቡ የሚፈጠረውን ከፍተኛ የባጀት ክፍተት ለመሙላት የገንዘብ ሚኒስቴር ከብሔራዊ ባንክ የሚወስደው የብድር መጠን በከፍተኛ መጠን ይጨምራል። 20% የሚጠጋው የመንግስት በጀት የሚሸፈነው ከብድር መሆኑ ይታወቃል። ኢትዮጵያ 40 ቢሊዮን ዶላር የአገር ውስጥ ብድር እና 30 ቢሊዮን ዶላር የውጭ ዕዳ አለባት። እጅግ አስፈላጊ በሆኑ መሰረተ ልማት ማለትም እንደ ትምህርት፣ ሕክምና፣ ውሃና ኤሌክትሪክ አቅርቦትና የመንገድ ስራ እንዲሁም ማህበራዊ አገልግሎቶች ላይ መደረግ የሚገባቸውን የመንግስት ኢንቨስትመንቶች በከፍተኛ ደረጃ እንዲቀንሱ ያስገድዳል። ሰባተኛ፣ በብዙ አፍሪካ ሀገራት የህዝብ ተቃውሞ የሚነሳውና የሚፈነዳው አሁን በሀገራችን እየሆነ ከሚገኘው ተመሳሳይ ሁኔታ ሲያጋጥም ነው። በኬንያ ደም አፋሳሽ ተቃውሞ የተቀሰቀሰው በዋነኛነት የመንግስት በጀትና የአይኤምኤፍ የብድር ሁኔታዎችን ለማሟላት በዋና ዋና እቃዎች ላይ የግብር ጭማሪ በመደረጉ ምክንያት ነበር። እነዚህ ተቃውሞዎች መንግስት አቅጣጫውን እንዲቀይርና በአስቸኳይ ያቀደውን የግብር ጭማሪ እንዲሰርዝ አስገድዶታል። በተመሳሳይ በናይጄሪያ ከፍተኛ ህዝባዊ ተቃውሞዎች የተደረጉት ዋናው ምክንያት የአይኤምኤፍ ቅድመ ሁኔታ አካል በሆነው በኔራ ዋጋ መቀነስ ያስከተለው ከፍተኛ የኑሮ ውድነት ምክንያት ነው። በከፍተኛ ስጋት ውስጥ ስለምትገኙ ለአጭር ጊዜ እፎይታ የሚሆን አጠቃላይ የደሞዝ ጭማሪ ማድረጋችሁ የህዝቡን ቁጣ ለአጭር ጊዜ ሊያበርድ ይችል ይሆናል። ነገር ግን በስራ እጦት የሚንከራተቱት ወጣቶች፣ በኑሮ ውድነት በተንገሸገሹበት ድሃ የህብረተሰብ አባሎች እና በጦርነት በተማረሩት ወታደሮች ቁጣ በኢትዮጵያም በተመሳሳይ ከፍተኛ ህዝባዊ ተቃውሞ ሊገነፍል የሚችልበት እድል ከፍተኛ ነው። ስምንተኛ፣ ባለፈው ሰሞን አቶ ማሞ ምህረቱ የብሔራዊ ባንክ ገዥነት ስራህን መልቀቅህን በይፋ በትዊተር መለጠፍህን አየሁ። ስራ መልቀቅህን አጋጣሚ በመጠቀም የለጠፍከው ይህ መልእክት ጠቅላይ ሚኒስትሩን ለማወደስ የሪፎርም ሂደቱ በጠቅላይ ሚኒስትር አብይ አርቆ አሳቢነት፣ ልበ ሙሉነት አመርቂ የማክሮ ኢኮኖሚ ውጤት ለማስመዝገብ ችለናል በማለት ሀቁ ሌላ መሆኑን ጠንቅቀህ እያወቅህ ሀሰት የሞላበት ሀተታ መደርደርህ ትልቅ ትዝብት ውስጥ እንደጣለህ ግልጽ ነው።
ዘጠነኛ፣ የሙያዊ ታማኝነት ወይም professional integrity ካለ በፈጸምከው ስህተት ንስሐ ገብተህ የተፈጸሙት ስህተቶችና ያስከተሉት ጉዳቶች በጽሁፍ በግልጽ በመግለጽ ቀደም ባለው ጊዜ ስራ በመልቀቅ ኃላፊነቴን መወጣት ሲገባኝ ባለማድረጌ ህዝቡን ይቅርታ ጠይቃለሁ ማለት ይጠበቅብሃል። እንዲህ ለማድረግ ድፍረት ከሌለህ ግን ስራዬን በገዛ ፍቃዴ ለቅቄያለሁ የሚል አጭር መልእክት ማስተላለፍ ይሻል ነበር የሚል አስተያየት አለኝ። አስረኛ፣ ኢትዮጵያና ህዝቧን ከፍተኛ የኢኮኖሚና የኑሮ ውድነት ቀውስ ውስጥ አስገብተህ በዚህ ወሳኝ ወቅት ስራ በመልቀቅ ከፍተኛ ዶላር ፍለጋ ከሀገር ውጭ ለመሄድ መዘጋጀትህን ስሰማ ብዙም አልተገረምኩም። ሆኖም ድርጊትህ አንድ መርከብ ከፍተኛ ማዕበል ሲያጋጥማት ማዕበሉ እስኪቀንስ ረጋ ብሎ ጉዞውን ከመቀጠል ይልቅ በቅድሚያ መርከቡን ትቶ እንደሚሸሽ ካፒቴን ያስቆጥርሃል። ለደረሰው የኢኮኖሚ ውድቀት ከፍተኛ ድርሻ እንዳለህና ለዚሁም ተጠያቂ ሊያደርግህ እንደሚችል መገንዘብ ተገቢ ይመስለኛል።